بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ሱረቱ ዩሱፍ ገጽ 238 አያ ወይም አንቀጽ 30 እስከ ገጽ 241 እስከ 200 ገጽ እስከ 200 400 እስከ 242 ገጽ 242 አያ ወይም አንቀጽ 53 ድረስ እናያለን ኢንሻአላህ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين. እንግዲህ ባለፈው የቆምነው ያቺ የዓዚዙ ሚስት ወይም ባለቤት ዩሱፍን ዓለይሂ ሰላም በሮቹን ዘጋግታ ቤቷን ተመቻችታለት ሄይ ተለክ ይኸው ተዘጋጅቼልሃለሁ ብላው እሱ እንግዲህ የሸሸ መሆኑን እሷም ተከትላው ከኋላ ቀሚሱን በምትይዝበት ጊዜ ከኋላ ቀሚሱ መቀደዱን በሩን በሚከፍትበት ጊዜም ያ ባለቤቷ በር ላይ መቆሙን የተመለከተች ጊዜ ምንድነው ያለችው? የዚህ የዓዚዙ ባልተቤት ሚስትህን ወይም ባለቤትህን በክፉ ለከጀለ ምንድነው ቅጣቱ? እስር ቤት ቢሆን እንጂ ወይም አሳማሚ ቅጣት ቢሆን እንጂ ብላ ውሳኔም ወሰነችበት። ይህም የሴት ብልሃት ምን ያህል ፈጣን እንደሆነ የሚያመላክት ነው። እሱ ዩሱፍ ዓለይሂ ሰላም ምንም የሚለው ነገር አልነበረም። እሷ ነች የፈለገችኝ እንጂ እኔ አይደለሁም ብሎ ነው ያለው። በኋላ ከሷ ዘመድ ወይም ከሷ ወገን የሆነ መስካሪ መሰከረ ማለት ነው። ቀሚሱ ይታይ ከኋላ ከተቀደደ በእርግጥ እሷ ውሸቷን ነው፣ እሱ እውነተኛ ነው። ሲያመልጥ ነው እንግዲህ ማለት ነው ከኋላው ስትይዘው የተቀደደው። ከፊት ለፊት ከተቀደደ ግን እሱ ውሸተኛ ነው፣ እሷ እውነተኛ ነች። ምክንያቱም ተወኝ ባክህ እያለች ራሷን ስትከላከል ነው እንግዲህ የሚቦጨቀው ከፊት ለፊት። እና በዛም መሰረት ቀሚሱ በሚታይበት ጊዜ ከኋላ መቀደዱን ያየ ጊዜ የሴቲቷ ባል አልዓዚዝ የተባለው ምንድነው ያለው? እውነቱ የተገለጠለት ጊዜ ዩሱፍ አዕሪድ አን ሃዛ፣ አንተ ዩሱፍ ሆይ ይሄንን ወሬ ለሰው አታውራ፣ ለግልህ ያዘው፣ ባንተ ይብቃ፣ ለማንም አታውራ ነው። እሷንም ወስተግፊሪ ሊዘንቢክ፣ አንቺም ለወንጀልሽ ምህረት ለምኚ አላት። በዚሁ አበቃ ጉዳዩ። እንግዲህ እነዚህ ሰዎች በተለይ በላይ ክፍል ላይ ያሉት ሰዎች ከማንም በላይ ለስማቸው የሚቆረቆሩ መሆኑንም ነው የሚያመላክተው። ሁሌም በማንኛውም ዘመን ውስጥ ለ high class የሚባሉት ወይም ደግሞ ከፍተኛ ደረጃ ላይ ያሉ የማህበረሰብ ክፍሎች ስማቸውን እጅግ አብዝተው ይወዳሉ። ለስማቸው ነው የሚቆረቆሩት። ክብራቸው ይሄን ያህልም ቢነካ ይሄ ክብር ወደ ውጭ እንዳይወጣ ነው ጥረታቸው። ይሄ ስም ወደ ውጭ እንዳይወጣ ነውና በሚስጥር ተዳፍኖ እንዲቀር እዛው ወሰነ ማለት ነው። ነገር ግን ያው እንደሚታወቀው በሚስጥር የተያዘ ነገር ይወጣል። በተለይ ከራስ ያለፈ ሚስጥር ሚስጥር አይደለም። ሚስጥር ምስጢር መሆኑን የምታውቀው ወይም ምስጢር መሆኑን የሚታወቀው ሰውየው ለራሱ የያዘው ጊዜ ብቻ ነው። ለማንም አትናገር ብሎ የተናገረ ጊዜ ከዛ በኋላ ሚስጥርነቱ አበቃ፣ የለም፣ አይሆንም። ምክንያቱም ለራስህ መያዝ ያቃተህን ነገር ያንተ እኮ ነው ጉዳዩ። አንተ የራስህን ጉዳይ መያዝ አቅቶ ለሰው አትናገር ብለህ የተናገርከው እሱ ምን አስችሎት ነው የሚጠብቅልህ? እዛ ላይ ነው ብዙ ሰው የሚወድቀው። እና እባክህ እንደው ለሰው አትናገርና እንደዚህ ይሆነዋል ይላል። ለሰው አትናገርና የዛኔ ነው ሚስጥሩ የወጣው። አንተ የራስህ በአንተና በአንተ መካከል ከቀረ ያ ሚስጥር ነው። ለእህትህ የሆነ ለወንድምህ ሆነ ለማንም አሳልፈህ የሰጠኸው ሚስጥር ሚስጥር መሆኑ ቀረ። ይሄም እንግዲህ በምስጢር ያዘው ተብሎ አንቺም ምህረትን ለምኝ ተባለች። ግን ወሬው ተነዛ። በተለይ በላይ በሷ ብጤ በሷ ደረጃ ባሉ ሴቶች መሃል ምን አሉ? وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين። እንግዲህ በከተማይቱ ያሉ ሴቶች መነጋገሪያ አደረጓት። ያቺ አልዓዚዝ ሚስት፣ የሚኒስትሯ ሚስት የራሷን ባሪያ ለነፍሱ ፈለገችው እኮ፣ ለነፍሱ ፈለገችው። ቀድ ሸገፈሃ ሑባ፣ ፍቅሩ ልቧን አስቷታል፣ ልቧን አስቷታል የሱ ፍቅር። ኢና ለነራሃ ፊ ደላል ሙቢን፣ በእርግጥ ስተተኛ ሆና እናያታለን። ስተተኛ ነች። እንዴት ብላ ወርዳ ወርዳ የሚኒስቴር ሚስት ሆና እሷ ያሳደገችው ባሪያዋ ጋር ለመተኛት ትከጅላለች ብሎ አሟት። ይህንንም ያደረጉት ለማማት ብሎ ሳይሆን ተንኮል ነው። ወሬውም እንዲደርሳት ፈልገው በዛ መሰረት አይ እናንተ እንደምትሉት አይደለም ልጁ እኮ ቆንጆ ነው ብላ እንድታሳያቸው ነው። ጓግቷል። እሱ ከዛ ቤት አታስወጣውም። እዛ ቤት ውስጥ ነው ያለው። ማንም አይደለም የሚያየው። ወጣ ብሎም የሚላላክ ሰው አይደለም። የቤት ልጅ ነው። እና ይህንን መላ ፈጠሩ ሴቶቹ። የእሷ በዛ አይነት ሁኔታ በልጁ ፍቅር መጠመድ ምን አይነት ልጅ ቢሆን ነው በሚለው ወሬውን አስወሩ። ወሬውም ደግሞ እሷ እንዲደርሳት ተደረገ ማለት ነው። እሷም አይ እንግዲያውስ እዚህ ከደረሰ ነገሩ ብላ ግብዣ አደረገችላቸው። ፈለማ ሰሚዐት ቢመክሪሂና አርሰለት ኢለይሂነ ወአዕተደት ለሁነ ሙተከአ ወአተት ኩለ ዋሒደትን ሚንሁነ ስኪናን ወቃለት እኽሩጅ ዐለይሂን ፈለማ ረአይነሁ አክበርነሁ ወቀጠዕነ አይዲየሁነ ወቁልነ ሓሻ ሊላህ ማ ሃዛ በሸራ ኢን ሃዛ ኢላ መለኩን ከሪም። እንግዲህ የነሱን ዱለታ የሰማች ጊዜ ወሬው ደርሷታል። ዱለታ ነው ይሄ። እነሱ ዩሱፍን ለማየት ያደረጉት ነገሩ መሆኑ ገብቷታል፣ እሷም ማለት ነው። ጠራቻቸው ግብዣ አድርጋ ማለት ነው። ቤቷ ላይ ምግብ አዘጋጅታ ግብዣ አድርጋ ከበሉ ከጠጡ በኋላ ደግሞ መንተራሻ እንደ መጅሊስ አረብ ያለ አይደል ዛሬ የሚተራሱበት፣ ይህንንም አድርጋ እንደው በቢላዋ እንደዚህ እየተከተፈ የሚበላን ምግብ ደግሞ ሰጠቻቸው። ጮማ አይደለም አትክልት ነገር ነው። እንግዲህ ከምግብ በኋላ እየተቆረጠ እንደዚህ ይበላል እና ለእያንዳንዱ ሰው የሚኒስትር ቤት ነች፣ ቤት ነው። ቤቱ ራሱ በሮች ነው ያሉት ነው ያልነው ባለፈው። ወገለቀቲል አብዋብ በሮቹን ነው የዘጋችው። ቤቱ ራሱ ትልቅ መሆኑን ነው የሚያመላክተው። ስለዚህ ደረጃውም ያ ነው። አሁን ለእያንዳንዱ ሙተካአ ተሰጥቷቸዋል። መደገፊያም አላቸው፣ ቢላዋም አለ፣ የሚቆረጥና የሚበላም አትክልት አለ። ይሄንን ካዘጋጀች በኋላ ኢነ ከይደኩና ዐዚም አይደለም ያለው ባለፈው፣ እንዳው የእናንተ ሸር ወይም የእናንተ ዱለታ ትልቅ ነው። እንግዲህ ለሴትም እንደዛው ነው። አሁን እሷ ይህንን ያደረገችው ምግብ እንዲበሉላት እንዲጠጡላት አይደለም። እሷ የገባችበትን ጉድጓድ እነሱም እንዲያምኑላት ነው። ይሃ ይገባሻል እንዲሏት ነው። እንኳን እዛ ቁጭ ብላችሁ ልታሙን። ስለዚህ ይህንን አደረገችና በእጃቸው ቢላዋ አለ፣ የሚበላ የሚቆረጥ ነገር በእጃቸው አለ። ምንነቱን አላህ አልገለጸም፣ እዛ ውስጥ አንገባም። ከዛ በኋላ ምንድን ነው ያደረገ? ቃለት እኽሩጅ ዐለይሂን፣ ግባ አለችው። ወደ እነሱ ያሉበት ሴቶቹ በሴት ብቻ የተሞላ ነው። ግባ ተባለ። ታዛዥ ነው፣ እምቢ ማለት አይችልም። የገባ ጊዜ ፈለማ ረአይነሁ ያዩት ጊዜ ያለ አላህ ስብሓነሁ ወተዓላ ሴቶቹ አክበርና አላቁት፣ በልባቸው በጣም ላቀ። የገመቱት አይነት ውበት አይደለም፣ ከዛ ከገመቱት ውጭ የሆነባቸው። አክበርናሃ ወቀጣዕና ኤይዲየሁና እጃቸውን መክተፍ ጀመሩ አለ። እንግዲህ የተሰጣቸው የሚቆረጥ እና የሚበላ ነገር ሳለ እሱን እየቆረጡ እየመሰላቸው እጃቸውን ነው የቆረጡት። የሚተርክልን አላህ ነው። ወቀጣዕነ ኤይዲየሁና አንዷ ብታረግ ላይገርም ይችላል። ሁለታ ብታረግ ላይገርም ይችላል። ሁሉም እዛ ውስጥ ያሉ ሴቶች ሁሉም እሱን በማየት ተመስጠው እጃቸውን ነው የቆረጡት። መመሰጥ በሆነ ነገር ውስጥ ህመምንም ደግሞ እንደሚያሳጣ የሚያመላክት ነው። አኔስቴዥያ ነው ማለት ነው። አንዳንድ ጊዜ ስትደነግጡ የማትዘሉትን አጥር ትዘሉታላችሁ። በሌላ በ normal ጊዜ ዝለል ብትባል 1000 ብር ብትሰጠኝ አልችለውም የማትለውን ስትደነግጥ እንደው ዘለህ እዛ ነው ራስህን የምታየው። እዛ በሌላ ቀናና ዝለል ብትባል አዘልም። ሆኛለሁ እኔ ራሴ እንደዚህ እና ያው ችግር ሲመጣ አለ ኃይል ውስጣችን። በዛ አይነት ሁኔታ ላይ ሆነህ ደግሞ የሆነ ነገር ቢቦጭቅህ ምን ቢል ቢቆርጥህ አይሰማህም። በኋላ ነው አገር ሰላም ሲሆን ለካ ተቦጭቅ ያለው ለካ እንዲህ ሆኛለሁ ለካ የምትለው። በወቅቱ ምንም አይሰማህም። እነሱም በዚህ ውበት ውስጥ ተሰምጠው አድንቀው አክበርናህ ነው ያለው አላህ ሱብሓነሁ ወተዓላ። አላቁት። ሲያልቁት እጃቸውን መቁረጣቸውን እንኳን አልተሰማቸውም። አክበርነሁ ወቀጣዕነ ኤይዲየሁና እጃቸውን ቆራረጡ። የሁሉም ድርሻ ሆነ ማለት ነው። ወቁልና ሓሸ ሊላህ አላህ ጥራት ይገባው አሉ። ማ ሀዛ በሸራ ይሄ ሰው አይደለም አሉ። ይሄ ሰው አይደለም። ኢን ሃዛ ኢላ መለኩን ከሪም ይሄ ውብ የሆነ መላኢካ ቢሆን እንጂ ሰው አይደለም። በጣም ውበት እንዳለው የሚያመላክት ነው። ወኡቲየ ሸጥረል ጀማል ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። እንዳው የውበት ግማሽ ነው የተሰጡት ዩሱፍ ዓለይሂ ሰላም። እኛ ጠቅላላ የሰው ልጅ ያለው ውበት አንድ ግማሽ ሆኖ የእሳቸው አንድ ግማሽ ነው ማለት ነው። በጣም አላህ ውበት ሰጠው እና እነዛ ሴቶችም ራሳቸው እንግዲህ መቁረጣቸውን እንኳን ሳይገነዘቡ መስመጣቸው የሚያመላክተው በትክክል ውበት እንደነበራቸው ነው ዩሱፍ ዓለይሂ ሰላም። መላኢካም ነው ያሉት፣ የሚያምር መላኢካ ነው ያሉት። እና በአንድ ቀን በአንድ እይታ ተፈተኑ። ሴትዮዋ ላይ ሲያሙ የነበሩ ሰዎች እነሱ የአንድ ጊዜ እይታ መቋቋም አቃታቸው። ጠንካራ ነች እንደውም ሴትዮዋ፣ እሷ ከሱ ጋር ነው ያደገችው ያሳደገችው። እነሱ ግን በአንድ ጊዜ ነው ቆረጡት እጃቸው። ይህንን ያየች ጊዜ እነሱም እሷ የገባችበት ጉድጓድ መግባታቸውን ስታይ አሁን ግልጽ ሆነች። ምንም የሚደበቅ ነገር የለም። ፈዛሊኩነ አለዚ ሉምቱነኒ ፊህ፣ ይሄ ነው እንግዲህ እኔን ያማችሁኝ ሰው ይሄ ልጅ ነው፣ ይሄ ሰው ነው፣ ሌላ አይደለም። ወለቀድ ራወድቱሁ ዐን ነፍሲሂ፣ ፈልጌዋለሁ እኔ ራሴ ብላ ግልጽ አወጣች። ምክንያቱም አሁን ምንም የምትደብቀው ነገር የለም፣ የሚደበቅ ነገር የለም። ምክንያቱም እነሱም እዛ ውስጥ ገብተዋል፣ አድንቀዋል፣ ከማድነቅም እጃቸውን ቆርጠዋል። ይሄ ነው እንግዲህ እኔን ያማችሁኝ። ወለቀድ ራወድቱሁ ዐን ነፍሲሂ፣ ፈልጌዋለሁ፣ አዎ። ፈስተዕሰም፣ እሱ ግን እምቢ አለ፣ ተቆጠበ። ግን እንደዛም ሆኖ እምተወው አይደለሁም አለች፣ ዛተች። መፈለጓን ብቻ ሳይሆን ወደፊትም እኔ የምፈልገውን እስካላደረገ ድረስ አለች። ወለኢን ለም የፍዓል ማ አሙሩሁ፣ እኔም ማዘውን ካላደረገ ለዩስጀነን ወለየኩነን ሚነ ሳጊሪን፣ ሊታሰር ነው፣ ታስሮም ደግሞ ከወራዶች ይሆናል ብላ ዛተች። ሴቶቹም በዚህ ጊዜ ማባበል ነው የጀመሩት ዩሱፍን። ምን አለ አንተ እሺ ብትላት በቃ አድርግ፣ አሳዳሪህ እኮ ነች ወደ ማለት ወደ ራሳቸውም ማዋለል ጀመሩ። እያንዳንዱ ኔትወርክ ጀመረ። ግን እሱ no፣ ምንድን ነው ያለው? قال رب السجن أحب إلي مما يدعونني إليه። የሁላቸውም ጥሪ ወደዚህ ሆነ። ጌታዬ ሆይ እስር ቤቱ ይሻለኛል አለ። እነሱ ከሚጠሩኝ ጉዳይን ከመፈጸም እስር ቤት ይሻለኛል አለ ነቢዩላህ ዩሱፍ ዓለይሂ ሰላም። وإلا تصرف عني كيدهن أصب إليهن وأكن من الجاهلين። እንዳው ይሄንን ዱለታቸውን ዞር ባታረግልኝ፣ ከዛ ባትጠብቀኝ፣ እኔ ወደ እነሱ አዘነብልና ካላዋቂዎች ሆናለሁ እና ጠብቀኝ ጌታዬ ብሎ አላህን ተማጸነ። እንግዲህ ነቢዩላህ ዩሱፍ ዓለይሂ ሰላም ጠብቀኝ ከነሱ ዱለታ ቢል ይጠብቀዋል አላህ። እስር ቤቱን ግን መረጠ። ልክ ሁለት አማራጭ እነሱ የሰጡትን አማራጭ ነው ወስዶ አንደኛውን አማራጭ እነሱ ላይ ወድቄ ካላዋቂዎች ከምሆን እስር ቤት ይሻለኛል ብሎ ነው አላህን የለመነው። ሶስተኛ አማራጭ ደግሞ ነበረ። እስር ቤትም አታስገባኝ ጌታዬ ሆይ፣ እነሱም ላይ እንድወድቅ አታርገኝ፣ ነጃ በምታወጣው መንገድ አንተው ታውቃለህ፣ አውጣኝ፣ ገላግለኝ ከዚህ ጣጣ ቢል አላህ ያወጣዋል። ነገር ግን የጠየቀውን ነው የሰጠው አላህ ስብሓነሁ ወተዓላ። ፈስተጃበ ለሁ፣ ከነሱ ሸር ጠበቀው። ፈስተጃበ ለሁ ረቡሁ ፈሰረፈ ዐንሁ ከይደሁና፣ ከነሱ ዱለታ አላህ ጠበቀው። ኢነሁ ሁወ ሰሚዑል ዓሊም፣ በእርግጥ አላህ ስብሓነሁ ወተዓላ ሰሚና አዋቂ የሆነ ጌታ ነው።
በዚህ አይነት እንግዲህ ثم بدا لهم من بعد ما رأوا الآيات ليسجننه حتى حين ግልጽ የሆነ መረጃ እያለ ሴቶቹ አወቁ። አሁን የእሱ ጥፋት አለመሆኑ ዩሱፍ ዓለይሂ ሰላም ጥብቅ መሆኑን ራሳቸው መስክረዋል። ቀደም ብሎም ደግሞ በመዛ ምስክር ቀሚሱ ይታይ ተብሎ ታይቶ አልዓዚዝ ሚኒስትሩ ራሱ ምንድነው ያለው? በሚስጥር ያዝ በቃ ተባለ። አንቺም ተሳስተሻል ይቅርታ ለምኝ ጌታሽን ብሎ ተብላ ይሄ ሁላ መረጃ ባለበት ወሬው እየሰፋ ሄደ። ወሬው ሲሰፋ ተጠቂ ሆነ ዩሱፍ ዓለይሂ ሰላም። አሁንም የራሳቸውን ስም ለመጠበቅ ዩሱፍን ዓለይሂ ሰላም እስር ቤት ለተወሰነ ጊዜ ይታሰርና ይሄ ወሬ ዝም ይጥፋ፣ እሱ እዚህ ቤተ መንግስት ውስጥ ጉድ ጉድ እስካለ ድረስ ወሬው አሁንም ይሄዳል። ስለዚህ እስር ቤት እናስገባው፣ ጉዳዩ ይረሳ እስቲ ለተወሰነ ጊዜ ብለው ወሰኑ። ثم بدا لهم من بعد ما رأوا الآيات ليسجننه حتى حين ለተወሰነ ጊዜ ዓመታት ሊሆን ይችላል። ودخل معه السجن فتيان ሁለት ወጣቶች ከሱ ጋር ታሰሩ በዛ እስር ቤት ውስጥ። قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا نراك من المحسنين። ታዲያ እነዚህ ሁለቱ ባልደረቦቹ ማለት ከሱ ጋር የታሰሩት አሁን በእስር ቤት ውስጥ ባልደረባ ሆኑ። ሶስት ናቸው፣ ወጣቶች ናቸው። እንደሱ መናም አዩ። እነዚህ ያዩትን መናም እንዲህ ብለው ጠየቁት። قال أحدهما إني أراني أعصر خمرا፣ እኔ እንዳው ጠጅ ስጠምቅ አየሁኝ ለንጉሱ ማለት ነው። وقال الآخر إني أراني أحمل فوق رأسي خبزا፣ ሌላኛው ደግሞ እንዳው እንጀራ በራሴ ላይ ተሸክሜ تأكل الطير منه፣ ከዛ ከእንጀራው ላይ ራሴ ላይ ከተሸከምኩት እንጀራ ላይ ጠይር ወፎች ሲበሉ አየሁኝ በራሪ። نبئنا بتأويله إنا نراك من المحسنين፣ የዚህን መናም ፍቺ ንገረን፣ አንተን ከደጋጎች ነው የምናይህ፣ ከደጋጎች ሆነህ ነው የምናይህ አሉት። እንግዲህ በአንድ ጊዜ ደግ የሚባለውን ደረጃ አይሰጡትም ከምንም ተነስቶ። ስለዚህ በዛ እስር ቤት ውስጥ ነቢዩላህ ዩሱፍ ላይ ያዩአቸው ደግነቶች ነበሩ ማለት ነው። ጥሩ ይውልላቸዋል፣ ጥሩ ያደርግላቸዋል። በሚያደርግላቸው እንክብካቤ ራሱም ደግሞ በሚያደርገው ደግ መሆኑን ደግ አድራጊ መሆኑን አመኑ። በዛ ነው አንተ ከደጋዎቹ ጋር ነህ ብሎ የመሰከሩት። ምንድነው ያላቸው ነቢዩላህ ዩሱፍ ዓለይሂ ሰላም? ቃለ ላ የእቲኩማ ጠዓሙን ቱርዘቃኒሂ ኢላ ነባእቱኩማ ቢተእዊሊሂ ቀብለ አን የእትየኩማ። ምግብ አይመጣላችሁም ስለዛ ምግብ ምንነት ሳልነግራችሁ፣ ምን እንደሆነ ሳይመጣ እኮ ነው ምግቡ። ቀብለ አን የእትየኩማ፣ ምሳ ከሆነ ዛሬ ምሳችሁ ሽሮ ነው፣ ሽሮ ከሆነ ዛሬ ምሳችሁ አሳ ነው፣ ዛሬ ምሳችሁ ስጋ ነው፣ ዛሬ ምሳችሁ እንዲህ ነው ብዬ እላችኋለሁ። እራትም ከሆነ እራት ዛሬ ይሄ ነው። አልመጣም እኮ ምግቡ። ሲመጣ እንደዛ ሆኖ ነው የሚያገኙት። ወይም ደግሞ አሉ ዑለማዎች ምግብ አይመጣላችሁም እኔ ስለዚህ መናም ፍቺ ሳልነግራችሁ ጊዜ ገደብ ጊዜ አለ፣ ምሳም የሚመጣበት እራት የሚመጣበት ነው። እነሱ ፍቺ ጠየቁት። ፍቺውን ወደ አልነገራቸውም። ከምግብ ከመምጣቱ በፊት እነግራችኋለሁ ብሏል። ዛሊኩማ ሚማ ዓለመኒ ረቢ፣ ይሄ መናምን መተርጎም አላህ ካስተማረኝ ውስጥ ነው። እንግዲህ አላህ ካስተማረው ነገሮች ውስጥ አንዱ ፍቺ ነው፣ መናምን መፍታት እንጂ ሁሉም እውቀታቸው ፍቺ መፍታት ፍቺ አይደለም። ሚማ ዓለመኒ ረቢ፣ አላህ ካስተማረኝ ውስጥ። ለዚህ ብዙ ሰፊ እውቀት እንዳለው ነው ነቢዩላህ ዩሱፍ ዓለይሂ ሰላም። ከዛ ውስጥ አንዱ መናምን ፍቺ ነው። إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون። እኔ አለ መጀመሪያ ራሱን ነው ያጠራው። تركت ملة قوم لا يؤمنون بالله፣ በአላህ የማያምኑትን ሰዎች መንገድ፣ በአኺራ የካዱ ሰዎችን መንገድ ትቻለሁ። እኔ ትቻለሁ። አንደኛ ውስጥ የነበረ ሰው ከዛ በኋላ ጥሎ የወጣ ሰው ትቻለሁ ያንን ነገር ይላል። ወይም ደግሞ ቀድሞውኑ ያልገባበት ሰው ትቻለሁ ማለት ይችላል። የነቢዩላህ ዩሱፍን በተመለከተ ደግሞ ትቻለሁ ማለቱ ቀድሞውኑ አልነበረበትም። ያንን መንገድ ትቻለሁ ብሎ ማለት ቀድሞውኑ አልነበርኩበትም፣ አሁንም ትቼዋለሁኝ አልገባበትም ነው። ወተባዕቱ ሚለተ አባኢ ኢብራሂመ ወኢስሐቅ ወያዕቁብ ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون። ደሞም ተከትያለሁ ይሄንን ስተው ዝም ብዬ እንደ ኤቲየስቶቹ እምነት አልባ እንደሆኑቱ አምላክ የለም ወይም ፈጣሪ የለም ብዬ አይደለም የቆየሁት፣ ተከትያለሁ። ደግሞ ይህንን የለም ብዬ ስል በዚህ በኩል ደግሞ ተከትያለሁ። የምን መንገድ? ሚለተ አባኢ ኢብራሂም፣ የአባቶቼን መንገድ ብሎ ማንን የጠቀሰው? ኢብራሂም ዓለይሂ ሰላም ቅድመ አያታቸው ነው። ወኢስሐቅ አያታቸው ነው። ወያዕቁብ አባታቸው ነው። ማ ካነ ለና አን ኑሽሪከ ቢላሂ ሚን ሸይ፣ ለእኛ አይገባም በአላህ ላይ ምንንም ነገር ልናሻርክ፣ ምንንም ማንንም ፍጡር ድንጋይ ሆነ እንጨት ሆነ ሰው ሆነ መላኢካ ሆነ ማንንም من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون። አላህን አንድ አድርጎ መገዛት፣ የአላህን አንድነት ማወቅ አላህ ስብሓንሁ ወተዓላ በእኛ ላይ ያለው ጸጋ ነው፣ በሰዎችም ላይ ያለ ጸጋ ነው። ነገር ግን አብዛኞቹ የሰው ልጆች አመስጋኞች አይደሉም። ሲፈጥር አላህ ስብሓንሁ ወተዓላ የሰውን ልጅ በአጠቃላይ በፊጥራ ላይ ነው የፈጠረው። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ሁሉም የሚወለደው የሰው ልጅ በፊጥራ ላይ ነው የሚወለደው። ፊጥራ ብሎ ማለት አላህን በማወቅ፣ የአላህን ተውሂድ በማወቅ ወደዚህ ዱንያ ከመምጣቷ በፊት ሩሓችን ቀደም ብላ አላህ ስብሓነሁ ወተዓላ በአባታችን ጀርባ ላይ ሆና አለስቱ ቢረቢኩም ጌታችሁ አይደለሁም ወይ ብሎ ሲጠይቃቸው ቃሉ በላ ነህ እንጂ ጌታችን ነህ ብሏል። ሙስሊም የሆነችዋም ካፊር የሆነችዋም በዛን ጊዜ ሁሉም ጌታችን ነህ ብለው ያሉ ናቸው። ያንን ነው ያስታወሰን እዚህ ዱንያም ላይ ከመጣን አንተቁሉ ኢና ኩና አን ሃዛ ጋፊሊን፣ ስለዚህ ጉዳይ ዘንግተን ነበር አናውቅም ነበር እንዳትሉ ይኸውና አስታውሻችኋለሁ እያለን ነው አላህ። ቀደም ብላ ነፍስያችሁ እዛ ላይ ሆነ ዓለም አልአርዋህ ላይ ቃል ኪዳን ገብታችኋል። አሁን እዚህ መታችሁ እንዳትክዱ ቃል ኪዳናችሁን ጠብቁ ነው። በዱንያም ስንወለድ ይህንን እንድታውቅ አድርጎ ነው አላህ ስብሓነሁ ወተዓላ የፈጠራትና ያመጣት ወደ ዱንያ። ነገር ግን ካደ። አብዛኛው ሰው አመስጋኝ መሆኑ ሲገባው ከሃዲ ሆነ። ያ ሳሒበይ ሲጅኒ አአርባቡ ሙተፈሪቁነ ኸይሩን አሚላሁ ልዋሒዱ ልቀሃር። አሁን እነሱ መናምን ጠየቁ። መናሙን ከመተርጎማቸው በፊት እንግዲህ አሁን ጆሮ ሰጡት። ምክንያቱም ጥያቄ ጠይቀዋል። ጥያቄ ከጠየቃችሁኝ ለምሳሌ እናንተ ወዲያው ሳልመልስላችሁ ዳዕዋ ባደርግላችሁ ለዛኛው ጥያቄ ብላችሁ ጆሮ ትሰጡኛላችሁ። እንዲህ እንዲህ አትሉ፣ ካሁን አሁኑ ይመልስልናል እያላችሁ ጆሮአችሁን ሙሉ ለሙሉ ለእኔ ትሰጣላችሁ። ምክንያቱም እኔ ጋር ሐጃ አላችሁ። እቺን አጋጣሚ ወስዶ ዳዕዋ አደረገላቸው። ያ ሳሒበይ ሲጅኒ፣ የእስር ቤት ባልደረቦቼ። ይሄ በማቅረብ ነው። ባልደረቦች ናቸው። አሁን ጓደኛ ናቸው። የእስር ቤት ጓደኛ፣ የሰፈር ጓደኛ አለ፣ በጉዞ ላይ ጓደኛ የምታገኘው፣ የስራ የመስሪያ ቤት ጓደኛ አለ። እነዚህ ደግሞ የእስር ቤት ጓደኛ ናቸው። ያ ሳሒበይ ሲጅኒ፣ የእስር ቤት ጓደኞቼ፣ አአርባቡን ሙተፈሪቁነ ኸይሩን አሚላሁ ልዋሒዱ ልቀሃር። የተለያዩ አማልክት በግዕዝነታቸው ከወርቅ የተሰራ፣ ከብር የተሰራ፣ ከእንጨት የተሰራ የተለያዩ ናቸው እነዚህ ራሳቸው። ሁለተኛ ነገር ደግሞ አንደኛው ይሄን ነው የሚሰራው፣ አንደኛው ይሄ የስራ ክፍፍልም አላቸው። ይሄ የዝናብ ከሆነ ይሄ የአየር ነው፣ ይሄ የምናምን ነው፣ ይሄ የምናምን ነው። የሆነ ሀጃ ካላቸው ወደዚህኛው ጋር እያሉ ይሄዳሉ። አንዱ ሁሉንም ነገር አይሰራም። የተለያዩ ናቸው፣ ሙተፈሪቁን። እነዚህ የተለያዩ አማልክት ይሻላሉ ወይስ አሚላሁል ዋሂድ፣ አንድ የሆነው አላህ አልቀሃር ኃያል የማይሸነፍ አሸናፊ የሆነ እንጂ ይሄ ነው የሚሻለው ወይስ የተለያየ? ይሄ ለአቅልም ራሱ ቀላል ነው። ለሁሉ ነገር ይሄኛውን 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 አንዱን ብቻ መጠየቅ አትችልም። ምንድነው ሀጃ? እዚህኛው ጋር ሂድ። ምንድነው ሀጃ? እዚህኛው ጋር ሂድ። ምንድነው ሀጃ? እዚህኛው ጋር ሂድ። ይጨንቀሃል። ወይም ደግሞ እነዚህ አማልክት ናቸው። ይሄኛው አልሞላልህም ወደዚህ ትመጣለህ፣ ይሄኛው አልሞላልህም ወደዚህ፣ ጭንቅ ውስጥ ትገባለህ። ወይም ደግሞ ስለት ይሳላሉ። ስለት ይሳላሉ። ለዚህ ለዚህ ይሄ ነገር ከሆነልኝ ይሄን አደርጋለሁ፣ ይሄን ካደረክልኝ ይሄን አደርጋለሁ፣ ይሄን ነገር ይሳላል። ለሁሉ ስለት ይሞላል። ለየትኛው ነው የሚሰጠው? ማን እንደሞላለትስ ምን ያውቃል? Confusion ውስጥ ነው። በቃ ድንግርግር ነው የሚላቸው። በልብስ ውስጥ የትኛውን ነው የምትፈራው? የትኛው እኩል አድርገህ መፍራት አትችልም። እንኳን እኩል አድርገህ መውደድም አትችልም። እንኳን እነዚህ በእጅ የተጠፈጠፉ ነገርና የገዛ ልጆችህ የወለድካቸው የገዛ ልጆችህ እኩል መውደድ አትችልም። እኩል የራስህ ልጆች ናቸው። እና ብዙ ሲሆኑ ጭንቀት ነው። አንድ ሲሆን ደግሞ ግልግል ነው፣ ሰላም ነው። ለብዙ መታዘዝና ለአንድ መታዘዝም እኩል አይደለም በፍጹም። ሁለት አለቃ እንኳን ካለህ በጣም ጭንቅ ውስጥ ነው ያለው። ይሄኛው ይሄን አታርግ ይልሃል፣ ያኛው አርግ ይልሃል። እና ምንድነው የምትሆነው? እዚህኛው ጋር ስትመጣ ይሄኛውን ትመስላለህ፣ እዚህኛው ጋር ስትመጣ ይሄን ለማስደሰት፣ አንተ በመሃል ግን ፍዳህን እያየህ ነው። ሁለቱ ይፎካከራሉ። ነይ አታርግ ሲል ያ አርግ ይልሃል፣ እሺ ትላለህ። እዛም ጋር እዚህ አንተ ጭንቅ ነው አእምሮ ጭንቀት። ሶስት ከሆነብህ ደግሞ እንደዛው፣ አራት ከሆነብህ በቃ ጨርቅህን ጥለህ ነው የምትሄደው። የብዙ አማልክቶች ይሻላሉ ወይስ አንድ አላህ ሱብሓነሁ ወተዓላ አልቀሃር አሸናፊ የሆነ ጌታ አላህ ሱብሓነሁ ወተዓላ ይሻላል ብሎ አላቸው ማለት ነው።
ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن الحكم إلا لله أمر ألا تعبدوا إلا ذلك الدين القيم ولكن أكثر الناس لا يعلمون። ምንንም እኮ አይደለም እየተገዛችሁ ያላችሁት፣ የምትገዙት ነገር ምንም አይደለም። ኢላ አስማ ስሞች ናቸው። ከስማቸው ምንም ነገር ፋይዳ የሌለ ማለት ነው። ስም ከተሰያሚው ጋር ተመሳሳይ ካልሆነ በስተቀር ስያሜ ነው፣ ፋይዳ የለውም። ለምሳሌ ንጉሱ የሚባል ሰው አለ የለም? ማአት አሉ። ንጉሱ ማነው ስሙ? ንጉሱ ንጉስ ነው አይደለም፣ መናጢ ድሃ ነው። የዚህ ሰው ስሙ ስም ነው ይሆን እንጂ ሌላ ነገር አልሆነም። ስሙ ምንም አልጠቀመም፣ ለራሱም አልጠቀመም፣ ያወጣለች እናቱም አልተጠቀመችበትም፣ ያወጣችለትም እናቱ አልተጠቀመችበትም። ወይም ያወጣለትም አባቱም አልተጠቀመበትም። ንጉሱ አለው እንጂ ንጉስ አልሆነለትም። አይደለ? ስም ነው። የኔ ስም ለምሳሌ ኻሊድ ነው። ኻሊድ ብሎ ማለት ዘውታሪ ማለት ነው። ይጠቅመኛል የኔ ስም ዘላለም ለመዘውተር? አይጠቅመኝም። ስም ኻሊድ ነው እንጂ ማናችሁም እንደምትሞቱ ሞታለሁ። አላህ እድሜ ይስጠን፣ ሁላችንንም ረጅም እድሜ አላህ ይስጠን። እና ስም ነው። ለነዚህ ለጣዖቶችም የሚሰጠው ስም አላት፣ አልዑዛ፣ አልመናት ይሏቸዋል። አላት ከኢላህ ከሚለው ነው የተወሰደው። አልዑዛ አልዓዚዝ ከሚለው ግን የዛ ስያሜ ነው እንጂ የስሙ ትርጉም effect ውጤት የላቸውም። በጣም ጠለቅ ያለ ትምህርት እየሰጣቸው ነው። አላህ ግን ولله الأسماء الحسنى فادعوه بها፣ ለአላህ ስብሓንሁ ወተዓላ ጥሩ ጥሩ ስሞች አሉት፣ በሱ አላህን ተማጸኑ። አልዓዚዝ ስትል ሀያሉ ስትል ሀያል ነው ጌታችን። አልዓሊም ስትል አላህ ስብሓነሁ ወተዓላ አዋቂው ስትል በሁሉም ነገር ነው እውቀቱ ያለው፣ በሁሉም ነገር ሁሉንም ነገር ያካተተ ነው እውቀቱ። ወአሕሳ ኩለ ሸይን ዐደዳ፣ እያንዳንዷን ነገር በቁጥር ነው መዝግቦ ቁጭ ያደረገው። አልሐኪም ስትል ጥበበኛው ጌታ ስትል በሁሉም ነገሩ ስራው፣ ንግግሩ፣ ተግባሩ በአጠቃላይ ጥበብ ያለው ነው ጌታችን። ማንም ስራው ከጥበብ ውጭ የሆነ የለም። እኛ እንደዚህ ስናክል ምሳሌ ለምን አከክ ስላከክ ስላሳከክ ጥበብ ነው፣ ቢያንስ ጥበብ ነው፣ ሰበብ አለው። ግን በቀን ሚሊዮን ነገሮች አሉ ያለ ምክንያት የምናረጋቸው። ለምን አደረግክ አላውቅም፣ ምን እንዳደረገኝም አላውቅም። ምንም ያለ ሰበብ ያለ ምክንያት ሕክማ ጥበብ ሳይኖረው ብዙ ነገሮችን እናደርጋለን። አላህ ከዚህ ባህሪ እየጠራ ነው። ምንንም ነገር ያለ ጥበብ አይሰራም። ለኛ መጥፎ መስሎ የሚታዩን ነገር ጥበብ አለው። ጥበብ ብቻም ሳይሆን የሚመሰገንም ነው። ያንን በማድረጉ ጌታችን አላህ Subhanahu Wa Ta'ala በዛ ተግባሩም የሚመሰገን ነው። ስለዚህ ስሞቹ ሁላ ከተባለው ማዕና ትርጉም ጋር ከስሙ ትርጉም ጋር የተገጣጠመ ነው። በዛም መሰረት ለምኑት ነው። ይሄ ጌታ ይሻላል ወይስ እነዚህ የተለያዩ አማልክቶች ብሎ አላቸው። إن هي إلا أسماء سميتموها أنتم وآباؤكم፣ እናንተም አባቶቻችሁ የሰየማችሁ ስያሜ ነው እንጂ ምንም አይደለም። እናት ለልጇ ጌታሁን ሀብታሙ ምናምን፣ ድሃውን ልጅ ሀብታሙ ትለዋለች። እድሜ ልኩን ግን ሀብታም ነው። ብዙ ብዙ ስሞች ማለት ይቻላል። ما تعبدون إلا سميتموها أنتم وآباؤكم ما أنزل الله بها من سلطان፣ ምንም አላህ ስብሓንሁ ወተዓላ በዛ ጉዳይ ላይ ምንም መረጃ ያልሰጣችሁም በራሳችሁ ተነሳሽነት ነው ያደረጋችሁት። إن الحكم إلا لله፣ ማንም ውሳኔ አላህ ብቻ ነው።
ማንም ውሳኔ መስጠት አይችልም። أمر ألا تعبدوا إلا ይሄ እንግዲህ ማንኛውንም ነገር ፈራጅ የሆነው ጌታ አዘዘ። ምንድን ነው ትእዛዙ? ألا تعبدوا إلا إياه ከሱ በስተቀር ማንንም እንዳትገዙ ብሎ አዘዘ አላህ ስብሓነሁ ወተዓላ። ذلك الدين القيم ይሄ ነው ቀጥ ያለው እምነት። ወላኪን አክተረ ናሲ ላ ያዕለሙን ነገር ግን አብዛኛው የሰው ልጅ ይህንን አያውቅም። ዳዕዋ እያደረገላቸው ነው፣ አጋጣሚውን ተጠቅሞ ማለት ነው። ያ ሳሒበይ ሲጅኒ አማ አሐዱኩማ፣ አሁን እንግዲህ ሊተረጉምላቸው ነው። የእስር ቤት ባልደረቦቼ አላቸው። አማ አሐዱኩማ አንደኛችሁ ፈየስቂ ረበሁ ኸምራ ለአሳዳሪው ምን ያደርጋል? ጠጅ ሊጠምቅለት ነው፣ ይጠምቃል። ወአማ አልአኸር ፈዩስለብ ሁለተኛችሁ ደግሞ ይሰቀላል። የሞት ፍርድ ተፈርዶበት አሁን ድሮ በኃይለ ሥላሴ ጊዜ በአደባባይ ይሰቀል የለም ይሰቀላል። ፈታእኩሉ ጠይሩ ሚን ረእሲሂ አይቀበርም፣ እንደዛው ይተውና ወፎች በራሪዎች መጥተው ከጭንቅላቱ ላይ ይበላሉ። እንግዲህ የሰውን ስጋ የሚበሉ በራሪዎች ንስር አይነት ነገሮች ማለት ነው። እንደዛው እዛው ስለሚቆይ መጥተው እዛው ቦጫጭቀው ይበሉታል ከጭንቅላቱ ጀምሮ ማለት ነው። ቁድየ አልአምሩ አለዚ ፊህ ተስተፍቲያን እንዳውም ይባላል ያስደንጋጭ የሆነ ፍች ስለሰጠው በተለይ ለሁለተኛው፣ ሁለቱም አንድ ላይ ጓደኛሞች ናቸው። አይ ምንም አላየንም እኛ ውሸታችን ነው ብሎ ሲሉ ቁድየ አልአምሩ የጠየቃችሁት ሆኗል፣ አይመለስም። የጠየቃችሁት ሆኗል፣ የሚመለስ አይደለም። መናም እስካልተፈታች ድረስ አትሆንም፣ አትወርድም። ከተፈታች የሚመልሳት የለም ነው የሚባለው። ስለዚህ ክፉ ነገር ካያችሁ፣ አስፈሪ ካያችሁ አትናገሩ። በግራችሁ በኩል 3 ጊዜ ትፉና አዑዙ ቢላሂ ሚነ ሸይጣን ረጂም በሉ፣ ተኙ። በቀኝ በላችሁ ዞር ብላችሁ ከሸይጣን ነው ምንም። ጥሩ ነገር ካያችሁ ደግሞ ለምትወዱት ሰው ንገሩ፣ በጥሩ እንዲፈታላችሁ። መናም እንደፈቺው ነው። ስለዚህ ለዛ ለምትወዱት ሰው መንገር ነው። አሁን እነሱ እንግዲህ እንደዚህ ቢሉም ቁዲየ አልአምሩ አለዚ ፊህ ተስተፍቲያን ያበቃ ጉዳይ ነው፣ የጠየቃችሁት ጉዳይ አብቅቷል። ወቃለ ሊለዚ ዘነ አነሁ ናጅ ሚንሁማ እዝኩርኒ ዐንደ ረቢክ ፈአንሳሁ ሸይጣኑ ዚክረ ረቢህ ፈለቢተ ፊ ሲጅኒ ቢድዐ ሲኒን። አሁን አንደኛው እንግዲህ ወጥቶ እንደገና ለንጉሱ ምን ያደርጋል? ጠጅ ሊጠምቅ ነው ተባለ። ይሄ ይወጣል ብሎ የገመተውን ሰው እንዳው ንጉሱ ጋር አስታውሰኝ አለው። ንጉሱ ጋር ስትሄድ እንግዲህ ያው በበደል መታሰሬን ያው አስታውስልኝ ጉዳዬን። ይሄ ሰዎች ያረጉታል አያረጉትም? ያረጉታል። ምክንያቱም ንጉሱ አንተ የንጉሱ እንትን አዎ። ምክንያቱም እነዚህ ይባላሉ። አንደኛው ለንጉሱ ጠጅ የሚጠምቅ ነው። አንደኛው ደግሞ ምግብ ዳቦ ሰሪ ነው፣ ምግብ ሰሪ ሼፍ ነው። መርዝ አስገቡ ተብለው ከኋላ ተደልለው መርዝ አስገቡ በንጉሱ ምግብ ውስጥ ማለት ነው። ካደረጉ በኋላ ይሄኛው ጠጅ የሚቀዳው ተጸጸተና በሚስጥር ለንጉሱ መርዝ ተገብቶበታል አትብላው ይላል። ያው ተሳስተን አድርገናል ብሎ በሚስጥር ይናገራል። እስኪጣራ ተብሎ ይገባሉ ማለት ነው። ይታያል፣ መርዝ ነበረው። ከእስር ቤት ሲወጡ እንግዲህ ያኛው አልተናገረም፣ በውስጡ ይዟል። ይሄ የተናገረውን ነፃ አድርጎ ታማኝ አድርጎ እንደገና ወደ ስራው መለሱት። ያኛውን ሰቀሉት ማለት ነው። ያኛውን ሰቀሉት። ይሄኛው እንግዲህ ወደ ንጉሱ ተመላሽ መሆኑ እሱ ነቢዩላህ ዩሱፍ ዓለይሂ ሰላም ንጉሱ ጋር አይደለም፣ የንጉሱ ሚስትም አይደለችም። እሱን የፈለገችው የሚኒስቴር ነች። ሚኒስቴር አልዓዚዝ ነው የሚባለው። መሊክ ንጉስ ነው። አልዓዚዝ ማለት የንጉሱ ሚኒስተር ነው። የሚኒስትሩ ሚስት ነች። ስለዚህ ጉዳይን ለበላይ ለንጉሱ እስቲ እንዳው ንገርልኝ፣ ምክንያቱም እዛ ውስጥ ቂሳውንም ይነግራቸዋል። በእስር ቤት ስትሆን መቼም ሁሉም ሰው ይወራራልና اذكرني عند ربك፣ ጌታህ ዘንድ አስታውሰኝ አለው። فأنساه الله ذكر ربه፣ فأنساه الشيطان ذكر ربه፣ فأنساه الشيطان ذكر ربه። ዩሱፍን ነው። ዩሱፍን ዓለይሂ ሰላም ሸይጣን አስረሳው አላህን እንዳያስታውስ። ማን ነው ለነቢዩላህ ዩሱፍ ቅርብ የሆነው? አላህ ነው ወይስ ይሄ ንጉስ ነው? አላህ ነው ቅርቡ። ሸይጣን አስረሳውና ለዚህ ሰው እንደው ለንጉሱ አስታውሰኝ ብሎ ሲል ያችን ቆጠረበትና አላህ ስብሓነሁ ወተዓላ فلبث في السجن بضع سنين። ቢድዕ ብሎ ማለት ከ3 እስከ 9 ዓመት ያለው ቁጥር ቢድዕ ይባላል። እና 7 ዓመት ውስጥ ጠጣት እስር ቤት ውስጥ። በምን ምክንያት? አስታውሰኝ ንጉሱ ጋር ስላለ። እሱ መፍትሄ ፍለጋ እኮ ነው። አስታውሰኝ አለው። ያ አላህ አንተ አስታውሰኝ፣ ያ አላህ አንተ ገላግለኝ ካለ ከንጉሱ በላይ የሆነ ጌታ ያወጣዋል። ባለፈውም ዱዓ ሲያደርግ ነቢዩላህ ዩሱፍ ምንድነው ያደረገው? قال رب السجن أحب إلي፣ እስር ቤቱ ይሻለኛል እኔ ከሚጠሩኝ ጉዳይ ብሏል። ሁለት አማራጮች ሲመጡለት አይ ከዚህኛው እነሱ ላይ ከምወድቅ እስር ቤቱ ይሻለኛል። አንዳንድ እንደዚህ ሰዎችን የሚያታልሉ ሰዎች option የሰጡ ይመስላል። የቱ ይሻላል ይሄና ይሄ ሲሉ በቃ አእምሮ ላይ የሚያመጣው እሱን ነው። በቃ ይዘጉብሃል። ይሄና ይሄ ለምን ሶስተኛ ይሄ ነው የሚሻለኝ ብለህ ሶስተኛ ለምን አትልም? ፈረንጆች ደስ የሚሉኝ አንድ አባባል አላቸው። Thinking out of the box፣ ከሳጥኑ ውጭ ማሰብ ይሉታል። ይሄ ሳጥን ነው አይደለም? እኛ ሁል ጊዜ በምናውቀው ነገር ውስጥ ነው የምናስበው፣ ወይም ደግሞ በለመድናቸው ጉዳዮች ውስጥ ነው የምናስበው። ከዛ ወጣ ማለትን አልለመድንም። ሁል ጊዜ ከዛ ወጣ ማለትን ነው። በቅድሙም ዱዓ ላይ እስር ቤቱ ይሻለኛል አለ፣ እስር ቤት ገባ። አሁንም ደግሞ ይሄ ለሚወጣው ሰው አስታውሰኝ። እንግዲህ እኛ ስንት ብለናል፣ ስንት በዚህ አይነት ሁኔታ ነቢዩላህ ዩሱፍ አንድ ጊዜ ይችን በማለቱ 7 ዓመት ከጠጣ እኛ ስንት ለገሌ እንደው አስታውስልኝ ምናምን በቃ ሀብታም አልአሙዲ ጋር አንተ ትተዋወቃለህ፣ አልአሙዲ ጋር አዎ፣ please እንደዚህ በልልኝ፣ ታውቀዋለህ፣ ምታ ጋር ንጉስ ገሌን ታውቀዋለህ፣ እሱ በቃ ሰው በሰው። ይህን የምናደርገው አላህን ከህይወታችን ውስጥ አርቀነው ነው አውጥተን። እንኳን እኛ ነቢዩላህ ዩሱፍ በዚህ ተፈተነ፣ ሸይጣን አስረሳዋል። ወይም ደግሞ ይላሉ ዑለማዎች فأنساه الشيطان ذكر ربه፣ እሺ ብሎ ይሄ የሚወጣው ሰው እዛ ከሄደ በኋላ ሸይጣን አስረሳው። ለንጉሱ እንደዚህ የሚባል ሰው ታሰረ እስር ቤት እንደዚህ አይነት ችግር አለበት ብሎ እንዳይናገር ሸይጣን አስረስቶት ቆየ 7 ዓመት። አላህ ስብሓንሁ ወተዓላ ፈረጅ እስኪያመጣለት ድረስ ሰውየው ጭራሽ ምንም አላስታወሰም። አደራ ተብሎ ረሳው፣ ሸይጣን አስረሳው አለ። فلبث في السجن بضع سنين፣ ይሄ ወይም ደግሞ በዚህ አይነትም የፈሰሩት አሉ። وقال الملك إني أرى سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون። አሁን የአላህ ፈረጀት መጣ። እንግዲህ አላህ አሁን ሊያወጣው ሰበብ ሊያደርግለት ነው። ንጉሱን መናም አሳየው። የአጠቃላይ ሀገሪቱ ንጉስ መናም ያያል። ምን አለ ንጉሱ? እንዳው ወፋፍራም ላሞች ከሲታ የሆኑ ሰባት የሆኑ ወፋፍራም ላሞች ከሲታ በሆኑ ሰባት ላሞች ሲበሉ አየሁ። ከሲታዎቹ እነዚህን ወፋፍራሞቹን ይበሏቸዋል። ወሰብዕ ሱምቡላቲን ኹድሪን ወኡኸራ ያቢሳት፣ ሰባት ደግሞ እንደዚሁ አረንጓዴ የሆኑ ዘለላዎች፣ ሰባት የሆኑ እንደዚሁ ደረቅ የደረቁ ደግሞ ዘለላዎች፣ እንዳውም ተጠምጥመውባቸው ደረቆቹ በዚህ በአረንጓዴው ላይ ተጠምጥመው አየሁ። ያ አዩሃል መለኡ፣ እነዚህ ቅርብ ያሉት ባለሟሎቹን أفتوني في رؤياي፣ ይህንን መናሜን እስቲ ተርጉሙልኝ፣ إن كنتم للرؤيا تعبرون፣ በእርግጥ መናም የምትፈስሩ ከሆነ አላቸው። አሁን መናሙን አላወቁትም። ትርጉሙን ስላልተረዱ ስላልገባቸው ምን አሉ? قالوا أضغاث أحلام وما نحن بتأويل الأحلام بعالمين። ይሄ እኮ ህልም አይደለም፣ ይህ ቅዠት ነው። ቅዠት ደግሞ መፍታት አንችልም እኛ አሉት። ይህ ቅዠት ነው ብሎ የመጣ ነገር ማዕና የሌለው ትርጉም የሌለው አይደል? ስቃዥ ነው ያደርኩት ይላል አንዳንድ ሰው። እንደዚህ አይቼ ምናምን እንደዚህ ምናምን ጭራቅ መጥቶ ሲበላ ቅዠት ነው። ይህንን ቅዠት ደግሞ እኛ የምንተረጉመው አይደለም። በትክክለኛ መናም ቢሆን እዛ አናውቅም ማለት ሲገባቸው ሰውየውን አሙት ጭራሽ ነው። ይሄ ቅዠት ነው፣ መናም አይደለም። ይህንን ቅዠት ደግሞ እኛ አናውቅም፣ መፍታት አናውቅም፣ እኛ መናም ፈቲዎች ነን ነው። አሁን ይህንን ሲናገር ይሄ መጠጥ አቅራቢ ነው ሰውየው። ይህን ሲያቀርብ ምን ሲል ይሰማል፣ የሚናገሩትን ነገር ሁላ ይሰማል። አሁን አስታወሰ። የሚያስታውሰው ለምንድን ነው? እነዚህ አናውቅም ሲሉ እሱ ጠይቆ መፍትሄ ሲያጣ ንጉሱ ጨነቀው፣ መናሙንም ማወቅ ፈለገ። ምን አለ ታዲያ? ወቃለ አለዚ ነጃ ሚንሁማ ወደከረ ባዕደ ኡመቲን አነ ኡነቢኡኩም ቢተእዊሊሂ ፈአርሲሉን። እኔ ነግራችኋለሁ የዚህን መናም ትርጉም ላኩኝ። እኔ አንድ ሰው አለ ዩሱፍ የሚባል እስር ቤት፣ እሱ ዘንዳ ሄጄ ፍቺውን ይዤላችሁ እመጣለሁ፣ ላከኝ ንጉሱ አለው። ላከኝ። ተላከ። يوسف أيها الصديق أفتنا في سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات لعلي أرجع إلى الناس لعلهم يعلمون። አንተ እውነተኛ የሆንክ ዩሱፍ፣ ምክንያቱም እውነተኛነቱን በዛ እስር ቤት ውስጥ አይተውታል፣ ፈትነውታል። የተናገረው ሁላ እውነት ነው። أيها الصديق ሙሕሲን ተባሉ ባለፈው፣ አሁን ደግሞ አስዲቅ አለው። أفتنا እስቲ ንገረን፣ في سبع بقرات سمان ሰባት ወፋፍራም ላሞች፣ يأكلهن سبع عجاف ሰባት ቀጫጭን የሆኑ ላሞች ሲበሏቸው፣ በተቃራኒው ትልልቆቹ ነበር ትንሾች፣ ግን እነዚህኞቹ ናቸው ይህንም ይበሉታል። وسبع سنبلات خضر وأخر يابسات ሰባት ደግሞ አረንጓዴ ዘለላዎች፣ ሰባት ደግሞ ደረቅ የደረቁ ዘለላዎች። لعلي أرجع إلى الناس ፍቺው ምንድን ነው? ወደ ሰዎቹ ልመለስና لعلهم يعلمون እንዲያውቁት ፍቺውን ንገረኝ ብሎ ይለዋል ነቢዩላህ ዩሱፍን። ምን አለው ነቢዩላህ ዩሱፍ? قال تزرعون 7 سنين دأبا فما حصدتم فذروه في سنبله إلا قليلا مما تأكلون። 7 ዓመቶች በተከታታይ ትዘራላችሁ አላቸው። ሰባቱ ዓመት ማሻአላህ ለም ነው። دأبا ተከታታይ 7 ዓመታት። فما حصدتم فذروه في سنبله እስከነ ምክሩ ነው የሚነግራቸው። ያጨዳችሁትን ከዘለላ ውጭ አታውጡት። አሁን ለምሳሌ ስንዴ ከሆነ ገብስም ከሆነ ፍሬዋን የሸፈነ ነገር አለ አይደለም? ከላይ ምንድን ነው የሚባለው? ይሄ ዘለላው ነው። ይሄ የሸፈነውን እንትን አትበሉት። እኛ ሀገር ይወቀጣል። ተወቅጦ ተወቅጦ ለብቻ ጥሬው ይወጣል። ወደዛ ነው ወደ ገበያ የሚያመጡት። ነቢዩላህ ዩሱፍ ያዘዛቸው ምንድን ነው? አትቀርፍፉት፣ ቅርፊቱን አታንሱት። في سنبله በቃ እስከነ ቅርፊቱ አቆዩት። إلا قليلا مما تأكلون ትንሽ የምትበሉት ሲሆን የምትበሉትን ነገር በቃ እንትን ብላችሁ የምትበሉትን ያህል እንጂ እንደዛው በቅርፊቱ አቆዩት። ይሄም ትልቅ ሳይንስ ነው። ዛሬ ላይ አንድ ሙስሊም ሳይንቲስት በዚህ ጉዳይ ላይ አጥንቶ እስከነ ዘለላው ማለት እስከነ ቅርፊቱ እና ያለ ቅርፊት አድርጎ አስቀመጠ። ከተወሰነ ዓመት በኋላ አወጣቸው ማለት ነው። ይሄንንም ይሄንንም ይሄ ቅርፊት የሌለው ተጎዳ፣ በሚስትም በተለያየም ነገር ተነካ። ሁለተኛ የምግብነት content ኡ ከ20% በላይ ተጎድቷል። Content ኡ ራሱ የምግብነቱ እቺ ጥሬዋ እንዳለች ነች። ምንም እንትንም ተባይም አልበላውም። የምግብነት content ኡም እንደዛው እንደተጠበቀ ነው። ይህ እንግዲህ ስንት ሺህ ዘመን ዓመት በፊት ዩሱፍ ዓለይሂ ሰላም የተናገረው ከምንድን ነው የሚናገረው? ከዋሕይ ነው፣ ከራሱ አይደለም። ذلك مما علمني ربي፣ ያ እኔን አላህ ካሳወቀኝ ካስተማረኝ ነገሮች ውስጥ አንዱ ነው ብሎ አላቸው። አንዱ ደግሞ ይሄ ነው። ይሄም እውቀት ነው። ሚማ ዓለመሁ ረቡሁ፣ አላህ ያሳወቀው። ዛሬ በየሀገሩ ብትሄዱ ተጠባባቂ ክምችት ብያሉ በየቦታው የሚከዝኑት በትላልቅ ኮንቴነሮች ውስጥ ይሄ የተጣራውን ስንዴ ነው አይደል? ገለባውን አውጥተውት የተጣራውን ነው የሚያስቀምጡት። ምንም ተባይ እንዳይነካው እንኳን ተደርጎ ቢቀመጥ የምግብነት ይዘቱ እየቀነሰ ነው የሚሄደው በቆይታ። ለምንድን ነው ያን የሚያደርጉ? ሚዛን እስከነገለባው ከተመዘነ ዋጋ እንትን ይልብናል ከሚል አንጻር ገለባውን አንፈልግም፣ ያለ ገለባው መዝንልኝ፣ 1 ኪሎ ነው የምፈልገው፣ 2 ኪሎ የምትበሉትን ነው ያለው ነቢዩላህ ዩሱፍ። የምትበሉትን እንደዛ አድርጉ። ስለዚህ የገለባ እንደው 10%፣ 5%፣ 3% ተብሎ ቢታሰብ ይሻላል። መንግስታቶች በተለይ ሲገዙ በዛ አይነት እስከነገለባው ገዝቶ ቢያስቀምጡ ነው የሚሻለው። ያ ለህዝቡ ጤንነት ይህንን ነው ያዘዘው ነቢዩላህ ዩሱፍ ዓለይሂ ሰላም። ثم يأتي من بعد ذلك سبع شداد يأكلن ما قدمتم لهن إلا قليلا مما تحسنون። ከዛ 7 ዓመት በኋላ 7 ደግሞ ብርቱ የሆነ የድርቅ ዓመታት ይመጣሉ። እናንተ የሰጣችሁትን አድርጎ የሚበሉ ዓመታቶቹ እንደሚበሉ አድርጎ ነው የገለጸው። ማለት የድርቅ ዘመን ይመጣል፣ ለህዝቡ እናንተ ትሰጣላችሁ፣ ያንን ይጨርሳሉ። እናንተ ብቻ አይደል፣ ከጎረቤት አካባቢም ሰዎች ይመጣሉ ምግብ ፍለጋ ወደ እናንተ። 7 ተከታታይ ድርቅ ዓመት ነው። ይህንን ቀድሞ ባያውቅ በደግ ጊዜ የመጣውን ይበላል። 7 ተከታታይ ዓመት ሲመጣ ደግሞ ሰው ያልቃል። ያ እንዳይሆን አላህ መናም አሳይቶ መናምንም ደግሞ ፍቺ ለዩሱፍ አድርጎ ፍቺውን ደግሞ በዩሱፍ በኩል እንዲደርሰው ተደረገ። ንጉሱ ዘንዳ የዩሱፍን ደረጃ ከፍ ሊያረግ ነው። አላህ ሱብሓነሁ ወተዓላ ከፍ ሊያረግ ሲፈልግ የራሱ መንገድ አለው። ምንም ሰው ምናምን መንገድ አዞር አትሂድ፣ እሱ ራሱ ያመቻቻል። ክፉ አስመስሎ ያመጣብሃል። ጉድጓድ ውስጥ ሲከቱት ክፉ ነው የመሰለው ለሱ፣ ግን እሱ ከዛ እንዲወጣና እንዲሸጥ ነው፣ እዛ ቤት እንዲገባ፣ ከዛ ቤት እስር ቤትም የገባው ከእስር ቤት ወደ ንጉሱ ሊያስገባው ነው አላህ።
ኢላ ቀሊለን ሚማ ቱሕሲኑን። ይሄ 7 ዓመት ታዲያ ያቀረባችሁላቸውን የሚበሉ ናቸው። ኢላ ቀሊለን ሚማ ቱሕሲኑን። አሁን ደግሞ ሌላ ምክር መከራቸው። ለዘር ከምታስቀምጡት በስተቀር ሁሉንም አድርጎ የሚመጡ 7 ዓመታት አሉ። ለዘር አስቀምጡ ማለት ነው። ምክንያቱም ይሄ ያለውን ነገር ሁላ ከጨረሳችሁ ነገ ደግሞ ይዘራ ሲባል ከየት አምጥተህ ልትዘር ነው? ዘር የለም። በመጀመሪያው ላይ ትንሽ የምትበሉት ሲቀር ቀሊል ስትበሉም ምግባችሁን ቀንሱ ነው፣ ቆጥባችሁ ብሉ። ምክንያቱም 7 ከባድ ወቅቶች አሉ። በዛም ጊዜ ደግሞ የምትሰጡትን ውስጥ ደግሞ ትንሽ ደግሞ አስቀምጡ ለዘር አላቸው። ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون። መናሙ ያልተናገረውን በመናሙ ውስጥ ያልተጠቀሰውን ነቢዩላህ ዩሱፍ እንደውም አበሰራቸው። ከዛ 7 ዓመት በኋላ ዓመት ይመጣል፣ በጣም ዝናብ የሚበዛበት፣ መሬት የምታበቅልበት፣ ተርፎ ሰዎች የሚጨምቁበት። ጭማቂ እኮ የሚሄደው ሰው ሲተርፈው ነው። አትክልት ትንሽ ሲሆን ሲበዛ ግን ወደ ጭማቂ ነው የምትቀይረው። ሌሎችንም እህሎች እንደዚህ ነው። ፊህ ዩጋሱ ናሱ ወፊህ ያዕሲሩን። ውሃም ያገኛሉ፣ ከእህልም ከአትክልትም መጭመቅ ይጨምራሉ። ይህንንም ያገኘው ነቢዩላህ ዩሱፍ 7 ደረቅ ዓመታቶች ይመጣሉ ብሎ አላህ መናም ስላየ ይሄ በዚህ ሲጣጣ ቀጥሎ ያለው ኸስብ መሆኑ ኢነ ባዕደ ዑስሪን ዩስራ፣ ከማንም ችግር በኋላ ደግሞ ምን አለ? ዩስራ አለ። ይህንን የአላህ ህግ ያውቃል። ስለዚህ ያንን ፈረጅ ነው የነገራቸው። ወቃለ አልመሊኩ እቱኒ ብሂ አስተኽሊስሁ ሊነፍሲ። አሁን የዚህን መናም ፍቺ ብቻ ሳይሆን እስከነ ምክር ድረስ ነው፣ proposal ነው ያቀረበው ነቢዩላህ ዩሱፍ። አምጡልኝ ይህንን ሰው። وقال الملك ائتوني به፣ አምጡልኝ ይህንን ሰው። فلما جاءه الرسول قال ارجع إلى ربك فاسأله ما بال النسوة اللاتي قطعن أيديهن إن ربي بكيدهن عليم። ሂዱና አምጡልኝ አለ። አዎ እንግዲህ መጥተው ናውጣ ንጉሱ ይፈልግሃል አሉት። ጨርቄን ማቄን ሳትል ነበር 7 ዓመት እዛ ውስጥ ቆይተህ ናውጣ ስትባል መውጣት አይደለም። ነቢዩላህ ዩሱፍ ግን አልወጣም አሉ። አልወጣም፣ ሂድና ንጉሱን ጠይቀው፣ እነዛ እኔን ስሜን ያጠፉትን ሰዎች ስለኔ ይጠይቃቸው፣ እኔ በታማሁበት ጉዳይ ላይ ይጠየቁ። ታምቼ ነው እዚህ ውስጥ የተጣልኩት፣ ስሜ ሳይጠራ አልወጣም አሉ። የዛኔ ንጉስ ነው፣ አስጠራ ሴቶቹም። ነቢዩላህ ዩሱፍ ኢምራአቱል ዐዚዝ የሚኒስትሯ ሚስት ትጠየቅልኝ አላለም። አደብ አሳድገዋለች፣ ምን ብለዋለች፣ ያችን ተዋትና ሴቶቹ ጋር ነው ሄደው። እነዛም ሴቶች እዛ ውስጥ እጃቸውን ከተዋላ። ቃለ ማ ኸጥቡኩነ ኢዝ ራወድቱነ ዩሱፍ ዐን ነፍሲሂ። ሰብስቦ እንግዲህ ዩሱፍ እንዳው የፈለጋችሁት ጊዜ ምንድን ነው የሆነው? ንገሩኝ፣ ሐቁን አውጡ ተባሉ። ቁልና ሓሻ ሊላህ፣ አላህ ጥራት ይገባው፣ ማ ዓሊምና ዐለይህ ሚን ሱእ፣ ምንም ክፋት አላየንበትም ዩሱፍን አሉ። በግልጽ ተናገሩ። ምንም ክፋት አላየንበት፣ ጥብቅ የሆነ ሰው ነው። ቃለት ኢምራአቱል ዐዚዝ አልአነ ሐስሐሰ አልሐቅ። አሁን የሚኒስትሯ ሚስት ራሷ ይርሐምከላህ ራሷ አለች፣ አሁን እውነቱ ፍንትው ብሎ ወጥተዋል። መደባበቂያ ወቅት የለም፣ አበቃ። አና ራወድቱሁ ዐን ነፍሲሂ፣ እኔ ነኝ የፈለግኩት። ወኢነሁ ለሚነ ሳዲቂን፣ እሱ እውነተኛ ነበረ፣ እሷ ነች የፈለገችኝ ያለው እውነቱን ነው። እኔ ነኝ የፈለግኩት፣ እሱ አልፈለገም። ዛሊከ ሊያዕለመ አኒ ለም አኹንሁ ቢልገይብ፣ ባሌም ሊረዳ እኔ በሚስጥር ምንም እንዳላደረግኩ ፈልጌዋለሁ፣ አዎ ሞክሬዋለሁ፣ አዎ ነገር ግን አላደረግኩም ምንም ነገር። ይሄም ባሌም ይረዳልኝ። ወአነ አላህ ላ የህዲ ከይደል ኻኢኒን፣ አላህም ስብሓነሁ ወተዓላ የከሃዲዎችን ዱለታ አላህ ስብሓነሁ ወተዓላ አያሳካም። ወማ ኡበሪኡ ነፍሲ፣ ይህንንም ስል ራሴን ነፃ አላደርግም ነው ያለችው። ምክንያቱም አላታለልኩም፣ ባሌን በሌለበት እሱም በሌለበት ክፉ አላደረግኩም ብዬ ስል ዝሙት አልፈጸምኩም ማለቴ ነው እንጂ ራሴን ነፃ ላደርግ አይደለም ነው። ወማ ኡበሪኡ ነፍሲ ኢነ ነፍሰ ለአማረቱን ቢሱእ፣ በእርግጥ ነፍስ ክፉን ነገር እንድታነግ ትገፋፋለች። የኔም ያንተም ያንቺም የሁላችንም ይሄ ያለ ነው። ንጹሕ ነኝ የሚል ሰው ውሸታም በሉት። ኢላ ማ ረሒመ ረቢ፣ አላህ ስብሓንሁ ወተዓላ ያዘንለትና የጠበቀው እንደ ነቢዩላህ ዩሱፍ አይነት ሲሆን ሲቀር እንጂ ማን ያልተጠበቀ ማን በዚህ ጉዳይ የማይፈተናል? ኢነ ነፍሰ ለአማረቱ ቢሱ፣ አዛዥ ነች። ማዘዝ ብቻ አማር እኮ ነው ያለ፣ ሁል ጊዜ አዛዥ ነች። በዚህ ብታመልጣት ከዚህ፣ ከዚህኛው ብታመልጣት በዚህ፣ በዚህኛው በዚህ፣ ዛሬ ብታመልጥ ነገ፣ ነገ ብታመልጥ ከነገ ወዲያ፣ እድሜ ልክ ነው። ኢላ ማ ረሒመ ረቢ፣ አላህ ስብሓነሁ ወተዓላ ያዘነለት ሲቀር አላህ ይዘንልን ሁላችንም። ኢነ ረቢ ገፉሩ ረሒም፣ በእርግጥ ጌታዬ አዛኝና መሐሪና አዛኝ የሆነ ጌታ ነው ብላ አለች። እንግዲህ የኢምርአቱል ዐዚዝ እና የዩሱፉ ጉዳይ ዓለይሂ ሰላም በዚህ ያበቃል። ከዚህ በኋላ ያለው ንጉሱ ዩሱፍን ዓለይሂ ሰላም ከእስር ቤት አውጥቶ በድርቁ ጊዜ እንዴት እንዳሳለፈ የወንድሞቹን ጉዳይ ከዚህ በኋላ ነው የሚመጣው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።